አሜን።
እግዚአብሔር ካለ ምን ያደርግልኛል? እግዚአብሔር ካለ ሰው ቢበዛ ሰው ቢያንስ፣ እግዚአብሔር ካለ ሌላ ነገር ቢኖር ባይኖር፣ እንደዚህ ያለ ዕንባቆም ትዝ የሚላችሁ ከሆነ በወይና ሐረግ ፍሬ ባይገኝ፣ በጋጣው እንስሳ ከብት ባይኖር እኔ ደስ የሚለኝ በመድኃኒቴ አምላክ ነው፣ በእግዚአብሔር ደስ ደስታችን እግዚአብሔር ላይ ነው።
አሜን።
እኔ እግዚአብሔር ካለ ሐሴት አደርጋለሁ።
ሃሌሉያ።
ምንም የለም። ዕንባቆም ተከራካሪ ነው፣ ተጨቃጫቂ ነው፣ አታይም፣ አትፈርድም፣ ችግረኛው ሲጎዳ ኃጢአተኛው ሲከብር እያየ እንዴት ዝም ትላለህ ምናምን ብሎ የማይለው ነገር የለም። ያልጠየቀው ጥያቄ የለም። በጊዜው በነበረው ብቸኛ ሰውዬ ነው እግዚአብሔርን የሚከራከር። እና በምርኮ ናቸው፣ በምርኮ የገዟቸው ሰዎች በሚያስጨንቁበት ጊዜ እንዲህ አንተ አትፈርድም እንዲህ ህዝብህን እያየ ሲጨነቅ እያየ ጤነኛው እየተጎዳ ኃጢአተኛው እየከበረ እያየ ዝም ትላለህ። መጨረሻ ላይ ግን ዝናህን ሰምቼ ፈራሁ።
ሃሌሉያ።
አይቶ አይደለም የፈራው፣ ዝናውን ሰምቶ ፈራ። እንዴት ውሆች አንተን አይተው እንደሸሹ አይቼ፣ ተራሮች አንተ ስትመጣባቸው እንዴት ተንቀጥቅጠው እንደጨሱ አይቼ ሳይሆን ሰምቼ ፈራው። አየህ፣ እግዚአብሔር ታሪክ ኖሮ አይደለም እኮ፣ አለ እኮ ነው አሁን ያልኳችሁ። ኖሮ እኮ አይደለም፣ ዝናው ተሰምቶ ያስፈራል። ዝናው ተሰምቶ ሀሳብ ያስቀይራል። ጥያቄውን በዝና ትተወዋል። ሺህ ጥያቄ ተሸክሞ የነበረ ሰውዬ ዝና ሰምቶ ጥያቄውን ተወ። ኢየሱስ ጌታ። ይሄን አይደለም የማካፍላችሁ። ለማንኛውም ኤርምያስ ምዕራፍ 29 ቁጥር 10 ላይ አንድ ቃል አለችና
ሃሌሉያ።
ማካፍላችሁ ቃል በጣም ከህይወቴ ጋር የማታግለው እና ብዙ ጊዜ አዳዲስ ቃል አይደለም የማወራው። እና አሁን ይህንን ቃል worship ላይ አወራዋለሁ፣ የሆነ group ላይ አወራዋለሁ፣ ሰዎች ዝም ቤት ተሰብስበው ሳገኝ አወራዋለሁ። እና እንደዚህ አይነት እድል ሳገኝ ደግሞ በጣም አድርጌ አወራዋለሁ።
አሜን።
እና ጌታ ይባረክ።
ሃሌሉያ።
ኤርምያስ ምዕራፍ 29 ቁጥር 10 ላይ አንድ ቃል አለችና እሷን ላንብላችሁና ጸልየን ቀጥታ ወደ ሀሳብ ይገባሉ። አዲሱ መደበኛ ትርጉም ስለሆነ ማነበው በዛኛው በስልክ የምታነቡ ሰዎች ግር እንዳይላችሁ። እግዚአብሔር እንዲህ ይላል፣ 70ው ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ ልመልሳችሁ የገባሁላችሁን መልካሚቱን ቃሌ እፈጽምላችኋለሁ። ድገምላችሁ። እግዚአብሔር እንዲህ ይላል፣ 70ው ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ።
አሜን። አሜን።
70ው ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ። ወደዚህ ስፍራ ልመልሳችሁ የገባሁላችሁን መልካሚቱን ቃል ኪዳኔ እፈጽማለሁ። አጭር ጸሎት እናድርግና እግዚአብሔር ቃል እንገባለን። እግዚአብሔር አምላካችን ጌታችንና መድኃኒታችን በኢየሱስ ክርስቶስ ስምና ስልጣን እናመሰግናለን። ዛሬ ምሽት እንዲህ ባለ መልኩ እንድናመልክ፣ ቃልን እንድንሰማ፣ እንድንሰበሰብ፣ ህብረት እንድናደርግ ስለረዳህን ስለሰበሰብከን እናመሰግናለን። አሁን ደግሞ እግዚአብሔር ቃልህን እንካፈላለን። መጽሐፍ እንደሚል የቃል ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል እንደሚል በኢየሱስ ክርስቶስ ስምና ስልጣን የቃል ፍቺ በልባችን ላይ ያብራ። አዎ እግዚአብሔር ሆይ፣ ቃልህ ሲናገር እንደዚህ ይላል፣ በጨለማ ብርሃን ይብራ ያለ እግዚአብሔር ቃሉን በልባችን አብርቷልና እንደሚል በኢየሱስ ስምና ስልጣን እንጸልያለን። የዚህ ቃል ፍቺ በልባችን ላይ ያብራ። በጌታ በኢየሱስ ስም እንጸልያለን። ቃልህ እግዚአብሔር በጨለማ ብርሃን ይሆን ያልክ እግዚአብሔር በኢየሱስ ስም በልባችን ባለው ጨለማ ላይ የቃል ፍቺ ያብራ። ጠቢባን የሚያደርግ የቃል ፍቺ በልባችን ላይ ይብራ። እግዚአብሔርን በኢየሱስ ክርስቶስ ስም እንለምንሃለን። ክፉ አውሬ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ሊያደነዝዝ በኢየሱስ ስም ቃልህን እንዳንረዳና እንዳናስተውል ልባችንን ሀሳባችንን ሊሰርቅ የሚመጣ ፈጣኑ እባብ የተወጋ ነው። በኢየሱስ ስም የተወጋ ነው። በኢየሱስ ስም የተወጋ ነው። እግዚአብሔር በደም የተጠበቅን እንድንሆን፣ የተሸፈንን የተጋረድን እንድንሆን፣ ከየትኛው ተጽዕኖ ነፃ እንድንወጣ፣ ከየትኛው ጫናና የጠላት ግፊት በኢየሱስ ክርስቶስ ስም ነፃ እንድንሆን በዚህ ሰዓት ጸለዩ። እጅግ አድርገን እናመሰግናለን። በኢየሱስ ስም አሜን። ኢየሱስ ጌታ ነው። እና ዝም ብዬ ያለማቋረጥ የማውራት ልምድ አለኝ እና ዝም ብላችሁ መስማት።
ላላስብላችሁ ይችላሉ። ምናልባት መኖራችሁን ለማረጋገጥ ነው አሜን እንድትሉ የምጠይቃችሁ። ከዛ ውጭ ግን ዝም ብዬ ማውራት ልምድ ስላለኝ ረጅም ሰዓት እንድትሰሙ፣ ረጅም ሰዓት ባይሆን እስክጨርስ እንድትሰሙ እጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ።
አሜን።
ወዳችኋለሁ። እና ኤርሚያስ መጽሐፉን ታውቃላችሁ። ኤርሚያስ በጣም ቆንጆ ነብይ ነው፣ ማለት ምርጥ ነብይ፣ የማይነካካ ምርጥ ነብይ እና ትንቢቱ ራሱ ለየት ይላል። የሰውዬው ትንቢት ለምሳሌ አሁን በዚህ ዘመን church ን ከምድር ላይ ለ70 ዓመት እደመስሳለሁ ይላል የሰራዊት ጌታ የሚል ነብይ እኛ ሀገር ቢነሳ፣ ከኢትዮጵያ ሀገር ላይ መታሰቢያ እስኪጠፋ ድረስ church ን ምርኮ እንድትማረክ አደርጋታለሁ የሚል ነብይ ቢነሳ ብላችሁ አስቡት። ኤርሚያስ እንደዚህ አይነት ነብይ፣ እስራኤል ሆይ አርፈሽ እጅ ስጪ፣ እጅ ስጪ፣ ልትማረኪ ስለሆነ አትከራከሪ። ጉዳዩ የመጣው ከእግዚአብሔር ስለሆነ ብትዋጊም አታሸንፊምና አርፈሽ ለምርኮ ባቢሎን ሊማርክሽ ይመጣል፣ ሲመጣ እጅሽን ስጪ የሚል አይነት ነው። እንደዚህ አይነት ነብይ እና በጣም ከባድ ነው። አሁን እኛ በታሪክ ስናወራው ይከብድናል። አሁን ግን ነብዩ ተነስቶ ለእኛ ሀገር በኢትዮጵያ ያለችን ቤተክርስቲያን ለ70 ዓመት እዘጋለሁ ይላል እግዚአብሔር ቢል ምን ያህል እንደሚቀበሉ እርግጠኛ አይደለም። ማን እንደሚቀበል። እንደዚህ አይነት ነብይ ነው ሰውዬው። እና ስጡ እጃችሁን ይላል። በሄደበት ነገስታት ጋር ይገባል። እጅ ስጡ፣ አትዋጉ፣ በሰላም እጅ ስጡ። በሰላም ከሰጣችሁ ምንም አትሆኑ። ከተዋጋችሁ ግን በውጊያው አልቃችሁ ለምርኮም አይቀርላችሁ አይነት ብዙ ነቢያቶች ይመጣሉ እና ቀንበር ጭነው ይመጣሉ። አንዳንዶቹ ይሄ ቀንበር ታውቃላችሁ፣ ይዘው ይመጡና ቀንበሩን ንጉሱ ፊት ሁሉ ቤት ስብር ያደርጉትና እግዚአብሔር ምርኮ አትማረኩም ቀንበርን ሰብሬያለሁ ይላል ይላሉ። እግዚአብሔር ደግሞ እሱን ይለዋል፣ ሂድ ሂድ የብረት ቀንበር ይዞ ይላል፣ የማይሰበር ይለዋል። የብረት ቀንበር ይዞ ይመጣና ቀንበሩ አልተሰበረም ትማረካላችሁ ሁሉ ይላቸው። በጣም በብዙ ስቃይ ነው ደግሞ የሚያገለግለው። ይቀጠቀጣል፣ ይታሰራል፣ ጭቃ ውስጥ ሁሉ ይታሰራል። እኛ ጨለማ ቤት ነው በጣም የሚያስጠላን። እኛ ጋር ጨለማ ቤት ምናምን በሚባል ወሬ እንሰማለን። እና በቤት አስሬ ገብቼ ማለት ነው ደግሞ ማረሚያ ነው የምሰራው እና ጨለማ ቤት የለም። ከዚህ በታች ምናምን ጭቃ ውስጥ ወደ ታች አድርገውት ያስሩታል ሰው እስር ቤቱ ማለት እንደዚህ ሁሉ እየታሰረ ይናገራል እግዚአብሔር ቃል። አንዳንዴ ምርር ሲለው እግዚአብሔር ዋሽተኛል፣ እንደውም አንተ የማይሆን መልእክት ነው የሰጠኝ አልናገርም ሁለተኛ ምናምን ይላል። ግን ደግሞ አልናገርም ብዬ አፌን እንኳን እየብይዝ የእግዚአብሔር ቃል በውስጤ እንደ እሳት በአጥንቶቼ እንደ ረመጥ ሆነብኝ ይላል። ድጋሚ ይነሳና ይናገራል። የሚመጣበት መከራ ደግሞ ድጋሚ በጣም ተስፋ ያስቆርጧል። እንደዚህ አይነት ነብይ ነበረና እዚህ ምዕራፍ ላይ ግን የትንቢቱን ፍጻሜ ደግሞ ይነግራችሁ። ፍጻሜ በምን መሰላችሁ? 70 ዓመት ትማረካላችሁ ትንቢቱ ነው። የትንቢቱ ፍጻሜ ከ70 ዓመት በኋላ እግዚአብሔር እጎበኛቸዋለሁ ይላል እና ከ70 ዓመት በኋላ ስጎበኛችሁ መልካሚቱን ቃል ኪዳኔን ስፈጽምላችሁ እዚህ ሀገር እመልሳችኋለሁ አላቸው። እዚቹ ሀገር ቤተ መቅደሱ ያለበት የተቀደሰች ከተማ የተባለች ወደዚህ ሀገር እመልሳችኋለሁ፣ ከ70 ዓመት በኋላ እጎበኛችኋለሁ ብሎ ነው። መቼም ትንቢቱ ዝም ብሎ ትማረካላችሁ ብቻ ሳይሆን ከምርኮ በኋላ የሚሆነውን ጠቁሟቸው። ኢየሱስ ጌታ።
አሜን።
ጠቆማቸው እና አሁን ቀጥታ ደግሞ ዳኒ ጋር ልሂድላችሁ። ማለት ዳንኤል፣ ትንቢት ዳንኤል ምዕራፍ 9 ላይ እንደዚህ የሚል ቃል ደግሞ አለ። የሚዶናዊው የአርጤምስስ ልጅ ዳርዮስ በባቢሎን በነገሰ በመጀመሪያው ዓመት፣ በዘመነ መንግስቱ በመጀመሪያው ዓመት እኔ ዳንኤል አለ ለነቢዩ ለኤርሚያስ የተሰጠውን የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስና 70 ዓመት የሚቆይ ከቅዱሳን መጽሐፍት አስተዋልኩ አለ። ዳንኤል ማለት ምርኮ ሲማረኩ ወጣት የነበረ ልጅ የነበረ እና አስቡት፣ 70 ዓመት ትማረካላችሁ ተብሎ ሲነገር ዳንኤል የተማረኩ ጊዜ ከወጣቶችና በጣም ጥሩ የእንትን ቤተሰብ ከነበሩት ተወስዶ ስልጠና ሁሉ ተሰጥቶት ወደ ቤተ መንግስት አካባቢ የሆነ ስልጣን የያዘ ሰውዬ ያን ጊዜ በጣም ወጣት ነበር። ደግሞ ሲማረኩ 70 ዓመት ሙሉ በምርኮ ዓመት ኖሯል ዳንኤል። Imagine አድርጉት እሺ፣ 70 ዓመት ሙሉ ማለት የኔን ስንት እድሜ እጥፍ እንደሚሆን ሁሉ አስቡት። በጣም ረጅም ዓመት በምርኮ ዓመት ኖሮ already ለምዶታል። በልጅነቱ የኖረበትን የኢየሩሳሌምን ሀገር ኑሮ ትዝታ ነው፣ የልጅነት ትዝታ። እስቲ የልጅነት ትዝታን አውራን ብትሉት ዳንኤል መጨረሻ አካባቢ እስቲ የልጅነት ትዝታችሁ ንገረን እስቲ ብትሉት የሚላችሁ ያኔ okay ከምርኮ በፊት ሌላ ቦታ ነበርን እና ይህ ልጅ ነበርኩ ብዙ ትዝ አይለኝም፣ ግን ቤተ መቅደስ ብሎ ሊያወራችሁ የሚችል አይነት ሰው ነው። እንደው ዝም ብሎ ሰው ቢሆን ማለት ነው። ዝም ብሎ ሰው አለመሆኑ ግን በደንብ ያውቃል። Even ትንቢት ይጠብቃል።
ከ70 ዓመት በኋላ የሚፈጸም ትንቢት ይጠብቃል። መጽሐፍትን ያነባል፣ ይመረምራል፣ ትንቢትን ይመረምራል። እና የኤርሚያስን መጽሐፍ ትንቢት ሲያነብ አንድ ትንቢት አንብቧል። ከ70 ዓመት በኋላ እጎበኛችኋለሁ፣ ወደዚች ምድር እመልሳችኋለሁ፣ መልካሚቱን ቃል ኪዳኔን እፈጽምላችኋለሁ የሚል ቃል እንዳለ አስተዋልኳል። Wow! አሁን አስተዋልኩ፣ አስተዋልኩ እና አስተውሎ አስተውሎቱን ለማሳወቅ እኔ አስተዋይ ነኝ ለማለት ነው። አደባባይ መውጣት አልፈልግም። ሰው need something የእግዚአብሔር ቃል መፈጸሚያ መሆን ይፈልጋል። የእግዚአብሔር ቃል ማስፈጸም ይፈልጋል። አይመስላችሁም? ሰው ሁሉ ረስቶ ዝም ብሎ እንዲሁ የሚኖር አብዛኛው የሆነ ምኩራብ እየሄደ አልፎ አልፎ የሆነ ቦታ እየሄደ ተሰብስቦ ከዛ መጽሐፍ ይመጣል፣ ይመዛል፣ ይከፈታል። መጽሐፉን እያነበበ የሚቆይ አይመስላችሁም? ዳንኤል ደግሞ ቆንጆ ልምድ አለው። በቀን ሶስቴ ይጸልያል፣ ይጸልያል፣ ይጸልያል። አንበሳ ጉድጓድ ትገባለህ ብትሉት ይጸልያል። ከዛ የፈለጋችሁትን ብትሉት ሰው ይጸልያል፣ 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 ያነባል። ማንበቡን ደግሞ የምታውቁት የትንቢቱን የኤርሚያስን ትንቢት መጽሐፍ አስተዋልኩ ስለሚል ሰውየው እያስተዋለ ጭምር ነው የሚያነበው። በጣም ከባድ ህይወት የሚኖር የት? በምርኮ ሀገር፣ በምርኮ ሀገር ብዙ አጽናኝ የሆነ በምርኮ ሀገር ማለት እዚህ አሁን church ውስጥ በጣም ብዙ ጊዜ እንጽናናለን። ሰው ሲጠፋ እንደውላለን። እንዴት ነህ? ሰላም ነው? ጌታ ይባረክ፣ ሁሉ ደህና፣ ሁሉ ሰላም ምናምን አለች የኛ ሰላምታ። ሰው እዚህ አካባቢ environment ለቆ የሆነ ቦታ ቢሄድ፣ ምንም ክርስትና ምናምን ብዙ የማይኖርበት ወይ የሌለበት አካባቢ ቢሄድ ምንድን ነው ሊሆን የሚችለው? ብቻውን የሆነ እንትን ነው የሚሆነው። እና ሰውየው በጣም የሆነ ቤተ መንግስት ውስጥ ገብቷል። እዛ አካባቢ የሆነ ሰሞን ለምሳሌ በነ ሲድራቅ ሚሳቅ አብደናጎም ጊዜ በእሳት የሆነ ነገር ተፈጥሮ እሳት አላቃጥል ሲላቸው የእግዚአብሔር ስም እንዲመለክ ተደርጓል። አለፍ ስትሉ ደግሞ በጣም ማለት ነው ወዲያውኑ ምዕራፍ 2 3 አካባቢ ነው፣ 6 አካባቢ ደግሞ ያኛው ታሪክ ተረስቶ ይሁን እንዴት እንደሆነ አላውቅም። እግዚአብሔር ፊት የጸለየ ራሱ አንበሳ ጉድጓድ ይጣል የሚል አዋጅ በየጊዜው ይለዋወጣል። ትናንትና ከሱ ውጪ አይመለክ የተባለለት እግዚአብሔር ቀረና ከንጉሱ ውጪ የሚል አዋጅ ወዲያውኑ ከጥቂት ዓመታት በኋላ ይመስለኛል ወጣ። ዳንኤል አልሰማም ብሎ አንበሳ ጉድጓድም ገብቶ ወጣ። ደግሞ ድጋሜ ሌላ አዋጅ ይወጣል። እንግዲህ ከዳንኤል አምላክ ውጭ ወጣ። እንደዛም ሆኖ ከ70 ዓመት በኋላ አስተውሎ፣ እኔ በጣም የሚገርመኝ ዳንኤል በቀን ሶስት የሚጸልይ ሰው ነው። በጣም ደግሞ በድፍረት የሚጸልይ ሰው ነው። አዋጅ ጥሶ የሚጸልይ ሰው ነው። ለእግዚአብሔር የሚታመን ሰው ነው። በፍጹም በፍጹም የማታነቃንቁት አይነት ሰው። እንደዚህ አይነት genuine የሆነ የሚገርም ልብ፣ የሚገርም ጥንካሬ ያለው ሰውዬ የ70 ዓመቱን ታሪክ ሲያስተውል፣ ትንቢቱና ዘመኑ እንደተፈጸመ፣ አሁን የእግዚአብሔር የጉብኝት ጊዜ እንደሆነ ሲያስተውል የወሰደው እርምጃ በጣም ይገርማል። የቀን ሶስቱ ጊዜ የሚጸልያቸው ጸሎቶች ለትንቢቱ ማስፈጸሚያ ብቁ የሆኑ አይመስለኝም። ከአንበሳ አፍ አድነውታል። አዎ። በጣም ጥሩ ሞገስና ሕይወት ሰጥተውታል። አዎ። በንጉሱ ፊት ተቀባይነት አግኝቷል። አዎ። በብዙ ሹማምንቶች ላይ እሱ የበላይ ሆኖ ተሹሟል። አዎ። ግን ለዚያኛው ትንቢት መፈጸሚያ extra የሆነ ነገር ያስፈልጋል። እና ዳንኤል 21 ቀን ጾም ጸሎት ታውቃላችሁ፣ ብዙ ጊዜ እንገባለን። 21 ቀን ጾም ጸሎት ከዛ የመጣ ይመስለኛል። ከዳንኤል ማለት ዳንኤል 21 ቀን የሚጸልየው። እኔ በጣም ትልቁ የሚገርመኝ ዳንኤል ጸሎት ሲገባ ስንት ቀን ጸልያለሁ ብሎ የገባ ይመስላችሁ? 21 ቀን አይደለም። ቀን አልቆረጠም ሰውዬው። መልስ እስኪመጣ ነው የገባው።
ሃሌሉያ።
እንደዚህ አይነት በጣም ደፋርና የሆነ ማይመስል አይነት ውሳኔ ወስነን አንሄድም። እኛ ብዙ ጊዜ በእርግጠኝነት የምነግራችሁ አብዛኛው ጊዜ የተለመደ በዓመት ሁለት ጊዜ ጾም ጸሎት እንገባለን። ለምሳሌ እኛ ማለት ነው በህብረት በዓመት ሁለት ጊዜ ጾም ጸሎት እንገባለን። የሶስት የሶስት ቀን ነው የምንገባው። ከዛ ደግሞ የግላችንን የሆነች አንድ ቀን ወይ 2 ቀን እረፍት ስናገኝ 3 4 ቀን ምናምን እንገባለን። ዳንኤል የገባው ጾም ጸሎት ስንት ቀን ነው ዳንኤል የገባው ስትሉት መልስ የለም ለዚህ። እና ጊዜው አልቋል። ትንቢቱን አስተውያለሁ፣ አይቻለሁ፣ እግዚአብሔር ተናግሯል። ቃሉ እስኪፈጸም እኔ እግዚአብሔር ጠይቋል። ገባ። ሲገባ እግዚአብሔር ሆይ ጥንት አባቶቻችን የፈጸሙትን ኃጢአትና በደል ይቅር በል ብሎ ጀመረ።
ሃሌሉያ።
በል ይቅር በል። Extra የሆነ በጣም በጣም የተለየ ውሳኔ ነው by the way ዳንኤል የወሰነው። 21 ቀን ጸልዬ ከዛ ወደ ስራ እመለሳለሁ ከጸሎቱ በኋላ፣ no፣ መልስ ይዤ ከእግዚአብሔር እመጣለሁ ብሎ ነው የገባው። የእግዚአብሔርን ቃል አስፈጽማለሁ፣ እግዚአብሔር የተናገረው ነገር ማድረግ አለበት ብሎ የገባ ሰው። ይሄኛው ውሳኔ እኔ ከአእምሮዬ በላይ ነው የሚሆነው። አንድም ቀን እኔ እግዚአብሔር ሆይ በዚህ ታሪክ ውስጥ መልስ እስክትመልስ ድረስ አልነሳም ብዬ ተንበርክኬ አላውቅም። ዳንኤል የተንበረከከው መልሱ የመጣው በመጀመሪያው ቀን ቢሆንም በጦርነት ምክንያት አየር ላይ 21 ቀን ቢዘገይም የዳንኤል ውሳኔ ግን መልስ እስኪያገኝ ነበር። ስንት መሰላችሁ? ባለፈው ያወራው ህይወቴን እኔ አሁን ማዘበራረቅ እፈልጋለሁ። ለምሳሌ እና በጣም አቅቶኝ ትልቅ ትግል ውስጥ ያለሁበት አንዱ ታሪክ እሱ ነው። ማዘበራረቅ እፈልጋለሁ ስላችሁ something መሆን እንዳለበት ይሰማኛል እዚህ ሀገር እዚህ ሀገር ላይ ያውም ደግሞ በእኔ ይሰማል መሆን እንዳለበት አስባለሁ። አእምሮዬ ይጨነቃል ብቻዬን ስሆን ብዙ ጊዜ ግን ምን ላድርግ እላለሁ። ደግሞ ወደዚህ ስትዞሩ ታውቃላችሁ፣ በምድር ላይ ሰልፍ ነው ኑሮ በራሱ ሰልፍ ነው። የሆነ ሰው ነው time ኣችሁ ላይ የሚያዘው እንጂ እናንተ አይደላችሁ አብዛኞቻችሁ። እኔ አሁን ስራ መስሪያ ቤቴ ነው የሚያዝብኝ ብዙ ጊዜ ሰዓቴ ባረፍድ ይቀጡኝ። አየህ፣ የኔን ጊዜ ነው ያለው ማዝበት። ግን ከዚህ የሚበልጥ የሆነ ነገር ፍርሃትና ስጋት ያለፈ ለእግዚአብሔር የሚገባውን ነገር ወስነን አመጣለሁ የሚል ልብ ያለው ሰው እግዚአብሔር ይፈልጋል።
አሜን።
ይፈልጋል። እግዚአብሔር ወግኖ የወደቀው ይውደቅ፣ የቀረው ይቅር፣ እኔ ግን አንድ ነገር አደርጋለሁ፣ ለእግዚአብሔር እቆማለሁ፣ ከእግዚአብሔር ጋር እሟገታለሁ፣ መምጣት ያለበትን አመጣለሁ፣ እግዚአብሔርን አወርደዋለሁ የሚል ልብ እግዚአብሔር ይፈልጋል። እግዚአብሔር ይሄን ይፈልጋል። እግዚአብሔር ይሄን ይፈልጋል። ርዕስ ያልሰጠው ታውቂ ነው እንደፈለጋችሁ ደስ። እግዚአብሔር ግን ይሄን ይፈልጋል። አሁን ሰው ይፈልጋል። እግዚአብሔር በትንቢት ደረጃ አሁን ትንቢት ብሎ almost ደብሯቸዋል አብዛኞቻችሁ። እውነቴን ነው የምላችሁ። እና አሁን ትንቢት ደብሮኛል የሚል ወጣት ጨርቅ ነው የምሰማው ማለት ነው። ምናምን ባይነገረኝ የሚቀር ምናምን የሚል ወጣት ብዙ ነው፣ በጣም ብዙ ማለት ነው። እና እኔ ትንቢት መቀበልም መስማትም አቁሜያለሁ። ያለ ልጅ አለ አልፈልግም። እግዚአብሔር በትንቢት ይሰራል አምናለሁ። ቤተክርስቲያን ውስጥ ነብይ አለ፣ ትንቢትም አለ። ግን እኔ አሁን አልፈልግም፣ በቃ ትቻለሁ፣ አቁሜያለሁ። መስማትም ምንም ነገር አልፈልግም። ሰውም ትንቢት እንዲነግረኝ አልፈልግም ያለው በቃ ቁርጥ አድርጎ ማለት ነው። እና ምክንያቱ ምንድን ነው ይገባችሁ። ተንኮልም አይደለም ክፋትም አይደለም። የትንቢት ጨርቅ ጋጋታ አለ። ትንቢት የሚፈጸመው ግን ዝም ብሎ እንዳይመስላችሁ እንዳይመስላችሁ። ሀገራችን በ2000 ምናምን ሁሉ ነገር ተረጋግቶ ሰላም ሆኖ ወደ ብልጽግና ያለው ከዛሬ ስንት ዓመት በፊት ነው የተተለው። እኔ ህፃን ልጅ ሆኜ እኮ ትዝ የሚለኝ ሲዲ አለ። ስድስተኛ ይሁን አምስተኛ የሆነ ክፍል ሆኜ በቃ ገና church ምን እንደሆነ ልሳን የሰው ልሳን ምን ማለት ነው ብዬ ለመጠየቅ በምጽፍበት ጊዜ ማለት ነው ጽፌ ሄጄ ሌሎቹ ሰዎች ምንድን ነው ቅድም ሰውዬው ያለው አልገባኝም ብዬ በምጠይቅበት ጊዜ የሰማኋቸው ሲዲዎች ሁሉ አሉ። 34ቱ ፓስተሮች እግዚአብሔር ስለ ኢትዮጵያ ምን አለ ምናምን ትዝ ይሉኛል። አሁን ይኑር ያ ሲዲ አይኑር ገበያም ላይ የትም ቦታ ሰው ቤት አላውቅም። እና ከዚህ ዓመት በኋላ እግዚአብሔር እንዲህ ምድሪቱን ሲጎበኝ፣ ቤተ ክርስቲያን ከፍ ስትል፣ እግዚአብሔር ምድሪቱ ሲፈራ የሚሉ ብዙ ትንቢቶች ከዚያ ጊዜ ጀምሮ፣ ከዚያ ሲዲ ጀምሮ፣ ምንም በማላውቅበት ጊዜ እንኳን የሰማኋቸው ትዝ ይሉኛል። ከዚያ ጊዜ ጀምሮ ስለዚህ ምድር እሰማለሁ። ከዛ ግን በተገላቢጦሽ መሬት ላይ የምናየው ግን ሰቆቃ ነው፣ ለቅሶ ነው፣ ደስ የማይል ነገር። እኔ መልስ ያለው ቤተ መንግስት አይመስለኝም። ይህንን ሁላችንም እንስማማበታለን። ግን መልስ ሆኖ የሚቀርብ ሰው ይጠፋል። መልስ ሆኖ የሚቀርብ ሰው እግዚአብሔር ግን ይፈልግናል። እስራኤላውያን እግዚአብሔር ለአብርሃም ስንት ዓመት ነው በምርኮ ትገዛላችሁ ብሎ ለአብርሃም የነገረው እግዚአብሔር? 400 ዓመት እኮ ነው። ሰዎቹ ስንት ዓመት ነው የተገዙት? 430 ዓመት። Why 30 ዓመት ለምን? One generation፣ አንድ ትውልድ 30 ዓመት ለምን? ጩኸታቸው እግዚአብሔር ጋር የደረሰው ሰዎቹ አጥብቀው የጮሁት ያኔ ስለነበር እግዚአብሔር ቃሉን ረስቶ ወይ አጥፎ አይደል። ጩኸት ይፈልጋል፣ መሰጠት ይፈልጋል፣ ይፈልጋል። ስለኛም ሀገር ይሄንን እነግራቸዋለሁ፣ ስለኛ generation ይሄንን እነግራቸዋለሁ። ምን ትውልድ አለ ብሎኛል አንዱ ባለፈው ደግሞ ኢትዮጵያ ላይ አሁን ምን ትውልድ አለ? ሁሉም እኮ ዝም ብሎ በክቷል አለኝ። አማርኛው ራሱ ደስ አይልም። Counseling ነው የምሰራው እና ማረሚያ ቤት ውስጥ ነው የምሰራው እና ብዙ ሰዎች ይመጣሉ፣ ትልልቅ ሰዎች ይመጣሉ፣ ህጻናት ይመጣል፣ ሌባ ይመጣል፣ ሙሰኛ ይመጣል፣ ሁሉ ይመጣል። እና ያውሩኝ ምን አሁን እኔ ከምትመክር አንተ አሁን ይሄን ትውልድ ሄደህ የሆነ ነገር አታደርግም አለኝ። ባለፈው ትልቅ ሽማግሌ በማይሆን ክስ ተከሶ ምን ትውልድ የላችሁም እኮ አለኝ ማለት ነው። እንደው ሳይ ጥሩ ትመስላለህ፣ አነጋገርህ ደስ ይላል፣ ግን ትውልዱ የላችሁም እኮ አለኝ። አንዳንዴ ስታስብ እውነትህን ነው የለም ትላለህ አብረህ። ግን ደግሞ እግዚአብሔር ቅሬታ እንዳሉት መቼም መርሳት የለብንም።
አሜን።
መቼም መቼም መርሳት የሌለበት ታሪክ ቢሆን እግዚአብሔር በየትኛውም ዘመን ውስጥ ቅሬታ አለው። ትዝ አይላችሁም? የመጨረሻው የትንቢት መጽሐፍ ሚልክያስ ሰው ሁሉ እግዚአብሔር ምን ነው ይሄን በር ለምን አይዘጋልኝም ማለት እግዚአብሔር ይሄን በር የሚዘጋልኝ ሰው እንዴት ይጠፋል? እኔ አልፈልግም፣ አታቃጥሉ፣ አታንድዱ፣ በቃ አልፈልግም፣ በር የሚዘጋልኝ ሰው ጠፋ ብሎ እግዚአብሔር በሚጮህበት በዚያ ዘመን እንኳን ትንሽ ልጆች እኔ የት ሰፈር እንዳሉ እንኳን የማይታወቁ እርስ በርስ ሲነጋገሩ እግዚአብሔር ሰማ አለ። እዚህ ዘመን ውስጥ እግዚአብሔር የሚያወሩት ትንሽ ሰዎች ፈልጎ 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 ድፍን እስራኤል ሀገር ውስጥ የሆኑ ሰዎች ሲያወሩ ሰማ እግዚአብሔር። እግዚአብሔር በዘመናት መካከል እነዚህ ልጆች እኔ በምሰራበት ቀን አለ ገንዘብ ያደርጋቸዋለሁ ብሎ የመታሰቢያ መጽሐፍ ጻፈላቸው።
አሜን።
አየህ፣ እግዚአብሔር አለው፣ እግዚአብሔር አለው፣ ቅሬታ አለው፣ generation አለው። አሁን ግን አለው ብለህ ሌላ ሰው እየጠቆምክ እንድትኖር አይደለም challenge ማደርግህ አይደለም። እኔ ብለህ እንድትነሳ ነው የምፈልገው። እጸልያለሁ፣ እጠይቃለሁ፣ እሟገታለሁ፣ ውረድ እለዋለሁ፣ ፍረድ እለዋለሁ፣ ስምህን አክብር እለዋለሁ፣ እግዚአብሔር ና እለዋለሁ፣ ተቀበል እለዋለሁ። እንዲህ ብሎ የሚንበረከክ ሰው ነው እግዚአብሔር የሚፈልገው። ና ስምህ ይከበር፣ ና ተነስ፣ እንደ ጥንቱ ተነስ፣ ክንድህ ይነሳ፣ ብርታት ይገለጥ፣ ሰዎች ይፍሩ፣ ስምህ ይከበር፣ አትቅለል ብዬ እንበረከካለሁ የሚል ሰው እግዚአብሔር ይፈልጋል። እንዲሁ ዝም ብሎ መጥቶ ተነቃቅቶ ምናምን መሄድ አይደለም፣ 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 አይደለም። መውጫና መግቢያውን የማያውቅ፣ እረኛ እንደሌለው በግ የሚቅበዘበዝ፣ በአመፃ የሚወጣ በአመፃ የሚገባ ብዙ ትውልድ ባለበት፣ እረፍት የሌለው፣ እንቅልፍ የሌለው፣ ራሱን ለማሳረፍ ብዙ ነገርን የሚጠቀም፣ እግዚአብሔርን የማያውቅ፣ ማነው መልካሙን መንገድ የሚያሳየኝ የሚል ብዙ የሚጮህ ትውልድ ባለበት እግዚአብሔር ሆይ ናና ውረድ፣ እረፍትነት ይታይ፣ መልስ መሆን ይታይ፣ እረፍት መሆን ይታይ፣ አዳኝ መሆን ይታይ፣ እውነት መሆን ይታይ፣ ውረድ የሚል generation እግዚአብሔር ይፈልጋል። ልጅ ይፈልጋል። ወጣት አንድ ሰው እግዚአብሔር ይፈልጋል። ይፈልጋል፣ ይፈልጋል። የተለመደ መስመር አለ የሚኖርበት። እኔ አሁን ማን ነው ትናንትና ጠይቄ እስቲ አዎ ትናንትና የሆነ ሰው ገየ የቀን ውሎሽን ንገሪኝ አልኳት ልጅቷን ማለት ነው። እና ያው ጠዋት እነሳለሁ፣ እጸልያለሁ፣ አንድ ምዕራፍ አነባለሁ፣ ቤት አጽድቼ ከዛ ቁርስ እሰራለሁ፣ እበላለሁ፣ ከዛ ስራ የላትም፣ ከዛ ተኛለሁ። ድጋሜ እነሳና ሌላ መጽሐፍ ማለት ለመጽሐፍ ማለት like fiction or ሌላ ነገር አነባለሁ። ከዛ ደግሞ መዝሙር ሰማለሁ። Worship ታደርጋለች፣ ዘማሪ ነች። ከዛ መዝሙር ሰማለሁ፣ ማታ ይመሻል። ከዛ chat አደርጋለሁ። ከዛ ማታ አንድ ምዕራፍ አንብቤ 30 ደቂቃ የምትሆን ጸሎት ጸልዬ እተኛለሁ። ይሄ always ህይወቴ ነው አለችኝ። እና በጣም ያው ምንም ማድረጋቸው የሁላችንም ስለሆነ ለመኮንንም ለምንም አለ። ሌላው ደግሞ ትልልቁ ደግሞ ስራ ያለው ደግሞ ጠዋት እነሳለሁ፣ ቁርሴን በልቼ ስራ እገባለሁ ምናምን the same life ማለት ነው። እና የዛ ህይወት ውጤቱ አሁን የምናደርጋት አሁን የሁል ጊዜ ህይወታችን ውጤቱ ይኸው ይሄ ነው የምታዩት ኑሯችሁ ማለት ነው። አሁን እንደዚህ እየኖርን ብንናፍቅ እንናፍቃለን እንጂ ለውጥ አናመጣም። ግልጽ አይደለም? ተግባብተናል።
Yes.
እንደዚህ እየኖርን በቃ በዚሁ መስመር ውስጥ ሁል ጊዜ ነገም በዚህ ጋር ሄደን በዚህ ጋር ከነገ ወዲያም እንደዚህ ሄደን እንደዚህ ብትመጣ ለውጥ አታመጣም። እግዚአብሔር የሚወርድበት ምንም ታሪክ የለም። ነገር ግን no፣ አይ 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 መለወጥ አለብኝ፣ መሰጠት አለብኝ እና በፍጹም ማንላቀቅ ማንችለው ነገር አለች። መጨረሻ መላቀቅ ማንችለው ነገር ቢኖር አለች chat ማድረግ ነው እና ቢያንስ አንድ 4-5 ሰዓት chat ታደርጋለች ቁጭ ብላ። እሱ በፍጹም ልተወው አልችልም አለች። በፍጹም በጣም ከባድ ነው። ብዙ ጊዜ ለመተው ሞክሬያለሁ እና ሞክሬ አንድ ወር ሞክሬ፣ 2 ወር ሞክሬ፣ 3 ወር ሞክሬ ዘግቼ መልሼ ከፍተዋለሁ አለች። ከዛ ያለፈ lifetime የሆነ ውሳኔ ግን እግዚአብሔር እንደሚፈልግ እረዳለሁ። ሙሉ ለሙሉ የህይወት አቅጣጫችሁን የምትቀይሩ ሙሉ ለሙሉ። እኔ እኮ አንዳንዴ ቀለል ብለው የምናየው ነገር ግርም ነው የሚለኝ። ጳውሎስ እንትና ጴጥሮስ መርከብ ላይ ቁጭ ብሎ እንትን ጀልባ ላይ ቁጭ ብሎ አሳ አጥማጅ የነበረ ሰውዬ አሳውን ተወውና ና ተከተለኝ እኔ ሰው አጥማጅ አደርግሃለሁ በሚል አንድ እንደ ሶስት አረፍተ ነገር በማትሞላ ትንሽ አማርኛ መረቡንም ታንኳውንም ምናምን ጥሎ ዝም ብዬ አንድ ወጣት አይሁዳዊ ተከትሎ የሚሄድ፣ ያው ከሱ በታች የሆነ ወጣት ተከትሎ ሲሄድ ይሄ ነገር ይገባቸዋል። ግን ምን ማለት ነው? እሺ ቆይ እኔ ማን ልጠይቅ? በእናታችሁ በፈቃደኝነት ማን አንተ ብዬ እንትን እንዳለ ማንን ልጠይቅ በፈቃደኝነት? ሳሚ አንተ ልጠይቅ። እኔ ሹፌር ነው ታውቁታላችሁ። እና ሹፌርና ምናምን የሆነ ማታውቀው ሰውዬ ነው። ድንገት መጣና የሆነ magic የሚመስል ነገር አሳየህ እና ተው ሹፌርና ተከተለኝ ቢል አሁን እሺ በቃ ብለህ መኪናውንም ምናምን ከነ ቤተሰባቸው አስረክበህ ዝም ብለህ መውጣት እኮ እንደማለት እኮ በጣም እኮ የሚከብደው እኮ ላምሮ። እሺ ተው እንትን የዘብዴዎስ ልጆች ከአባታቸው ጋር እያጠመዱ መጣና ኑና ተከተሉኝ ምናምን ሲላቸው እሺ በቃ ብለው አባዬ እንካ መረቡንም እንትኑንም ብለው ሙሉ ለሙሉ ትተው አንድ ወጣት አይሁዳዊ ተከትለው ሄዱ።
ምን ማለት ነው? ይሄ ምን ይገባችኋል? ምን ማለት ነው? እኔ አንዳንዴ ግርም ነው የሚለኝ፣ ሰው እንዴት ዝም ብሎ እጁ ላይ ያለው እድሜ ልኩን የኖረበትን ነገር እና ተከተለኝ ስላለው የሆነ ሰውዬ ጥሎ ይሄዳል። እነሱ እኮ ኢየሱስ ክርስቶስ የዓለም መድኃኒት መሆኑን አያውቁም። እነሱ እኮ ኢየሱስ ክርስቶስ የሰማይና የምድር ፈጣሪ መሆኑን አያውቁም። የሆነ ወጣት እንደሆነ ነበር የሚገባቸው። Even አብረው ሲሄዱ ማዕበል ሲነሳባቸው አይገድህም ተነስ እንጂ አንተም ከኛ ጋር ውሃ ድፋ አይነት mood የሚያራምዱ ሰዎች ናቸው። ጸጥ ሲያደርግላቸው ይሄ ሰውዬ ማን ነው? ቆይ ወጀብና ማዕበል የሚታዘዝለት ብሎ እንደገና የሚገረሙ ማለት ነው። አያውቁትም እኮ ማን እንደሆነ። ግን ኑ ሲላቸው ይመጣሉ። ምን ማለት ነው? እኔ እንጃ። እኛ እየተጠየቅን ያለነው፣ እኔ አሁን እያልኳቸው ያለው የምናውቀው ጌታ ነው። ማን እንደሆነ የምናውቀው ጌታ ነው። እንደማያሳፍር የምናውቀው ጌታ ነው። እንደሚያኖር የምናውቀው ጌታ ነው። ናውጣ ተከተለኝ ቢልስ? አሁን አብርሃም አለው እግዚአብሔር መጣና ከዘር ከዘመዶች ከምን ከምን ከቤት ከሀገር ውጣ፣ ወዴት? ዝም ብለህ ሂድ፣ እኔ አሳይሃለሁ። እሺ ምን ማለት ነው? እንደዚህ አይነት ውሳኔ እግዚአብሔር የሚፈልግ ይመስለኛል። አሁን ያልተለመደ ውሳኔ፣ ከእሱ ጋር የሚቆም የሚወግን፣ እቆማለሁ ከእግዚአብሔር ጋር፣ አልተባበርም ከማህበረሰቡ ጋር። ብትሄዱ አሁን እግዚአብሔር እንዲህ ብሏችሁ ብትወጡ ከ church ትልልቅ መሪዎች ጀምሮ የሆነ እንዴ ምንድን ነው እግዚአብሔርን ማገልገል በአንተ ነው የተጀመረው። አሁን አርፈህ ስራህን ስራ፣ ቤተሰብህን ስማ፣ ተረጋጋ በል ምናምን ይላችኋል። ከዛ ኩምሽሽ እንደሚያደርጉ አውቃለሁ። ልክ አይደሉም እያልኳቸው አይደለም። እግዚአብሔር እንደጠራህ እርግጠኛ ከሆንክ፣ ጊዜው እንደሆነ እንትን ስሜት አይደለም። እንደዚህ አይነት ነገር ብዙ ሰዎች በስሜት ተነስተው መንገድ እንደሚቀሩም ደግሞ እናውቃለን። እሱንም ማስተዋል መቻል አለብን። ግን ለእግዚአብሔር ይሄን ያህል የቆረጠ ልብ አለ ወይ? ልብ ይፈልጋል እግዚአብሔር። ዳንኤል እኮ አንብቦ አለና ቀጥታ እኔ ስራውን እዛ ማን እንደሚጨርስለት አላውቅም፣ ባለስልጣን እኮ ነው ሰውዬው ገባ ሲሏል። ገብርኤል በመጀመሪያው ቀን ነው መልሱን ይዞ የመጣው። እዛ ግን ጦርነት ተከፈተ። የሜዶንና የፋርስ አለቃና ሚካኤል መጥቶ እስኪገላግለው ከባድ ጦርነት ላይ ነበር። እና ሚካኤል ሲመጣ እሱ ሾልኮ ዳን ጸሎት እኮ የተሰማው መጀመሪያው ቀን ላይ ነው። እዛ ጦርነት አጋጥሞ እንጂ ምናምን ብሎት የ70 ዓመት ጥያቄ እሱ ጠይቆ የእድሜ የዓለምን ፍጻሜ ድረስ መልስ ነበር። የ70 ዓመት ጥያቄ ነው ዳንኤል የጠየቀው። ከዚች ምርኮ ሀገር እንውጣ እንጂ የሚል ጥያቄ። እግዚአብሔር የነገረው ግን የ70 ዓመት ጉዳይ እንዳይመስል የ70 ሱባኤ የነገረው እና ገና ወደፊት ይመጣል ብለን እንትን የሚባል ሱባኤ አለ። ከዛ ጌታ ኢየሱስ በዚህ ጊዜ ይመጣል pre ምናምን ብለን የምንማራቸውን ትምህርቶች ዳንኤል ድሮ ነው እዛ የተቀበላቸው። ምን እንደሆነ እሱ ራሱ እግዚአብሔር ንገር ነግሮ ጻፍ ሲለው how much understand እንደሚያደርግ አላውቅም። ግን እግዚአብሔር ለውጥን ለማምጣት እኛ ካለንበት የሆነ የማይመች፣ እኔ አንዳንድ ጊዜ ያስጠላኛል ታውቃለህ። አሁን ውጪ ጠንቋይ ቤት እንደሚፈራ ታውቃላችሁ? ይፈራል። እኛ ነን እንጂ ዝም ብለን የምንናገረው ስለምናውቅ ሰው ይፈራል። ቢናገሩት something እንደሚመጣባቸው ይፈራል፣ ያውቃሉ። በእግዚአብሔር ቤት ላይ ግን ለመናገር ማንም አይፈራም። ማንም አይፈራም። ይሄን ታውቃለህ? ማንም ውሸት ነው የሚመስላቸው። ብዙ እዚህ የሚደረጉ ነገሮች ውሸት ነው የሚመስላቸው። ውሸት ዝም ብሎ ተሰብስበው የሆነ ምናምን የምንል ከዛ የሆነ አፋችን ላይ መጣ ብለን እንደምንሄድ ነው imagine የሚያደርጉት። Why ብዙ የሚያስፈራ ነገር እንደሌለ ታስቡ። በሐዋርያት ዘመን ይፈሩ ፈሯት ይፈራል። መንደር ውስጥ ራሱ ሲመጡ ሰዎች ድንግጥግጥ ብሎ እንዲህ እንዲህ ነው የሚዞሩት። ይሄ በሐዋርያት ዘመን ብቻ አይደለም፣ በእኛም አባቶች ዘመን ሰምተናል እኮ፣ ታሪክ እናውቃለን። አንዳንዶቻችን ትንሽ ትንሽ እናውቃለን ምን እንደነበር ሰፈር ውስጥ። አይ አይ እኔ በሱ ቤት ጋር አላልፍም ሰዎች ሲሉ እናውቃለን ስለ አንዳንድ ሰዎች። ግን አሁን አንድ ነገር እፈልጋለሁ፣ ከእግዚአብሔር ጋር ህይወቴን ዝብርቅ ማድረግ እፈልጋለሁ። አሁን የምኖርበትን የህይወት መስመር ዝብርቅርቅ። ለምሳሌ ልምዴ አንድ ሰዓት የመጸለይ ልምድ፣ አንድ ሰዓት የማንበብ ልምድ እና በቃ እቺ ቋሚ ልምዳችን ነች። እቺን የማደበላለቅ የሆነ ነገር የመደባለቅ ነገር እፈልጋለሁ። እና አንድ ነገር ልጨምርላችሁ። ይሄ ህይወታችንን መስመር የመቀየር ነገር ነው። ከእግዚአብሔር ጋር ተስማምተን እግዚአብሔር የተናገረውን ቃል እንዲፈጽም፣ እግዚአብሔር በምድራችን እንዲመጣ፣ ስሙ በቤተ ክርስቲያን እንዲገን፣ ጌታ ኢየሱስ እንዲፈራ፣ ትውልድ መልካሙን መንገድ ማን ያሳየኛል የሚል፣ እግዚአብሔር መልካም እንደሆነ፣ ኢየሱስ ጌታና አዳኝ እንደሆነ አውቆ መምጣት እንዲችል፣ ጌታ ኢየሱስ አዳኝና እውነት መሆኑ እንዲታወቅ፣ ሰዎች እንዲያውቁ ከእግዚአብሔር ጋር የሚቆምና የሚሟገት generation ያስፈልጋል። አንድ ነገር አንደኛ ይሄ ነው፣ የሚቆም ከእግዚአብሔር ጋር የሚሟገት፣ ለመግለጥ የሚሟገት፣ ና ውረድ የሚል፣ እኔ ቆማለሁ ከአንተ ጋር የሚል፣ ያልከኝን እሆናለሁ የሚል፣ extra ነገር የሚፈልግ፣ ጊዜውን ትቶ፣ ፍላጎቱን ትቶ፣ አምሮቱን ትቶ ወደ እግዚአብሔር የሚቀርብ፣ እልፍኝ ውስጥ የሚገባ፣ የሚጾም፣ የሚጸልይ፣ ምግቡን ትቶ፣ ፍላጎቱን ትቶ የሚሄድ፣ ወደ እግዚአብሔር የሚገባ፣ መጽሐፍትን የሚበረብር፣ ምን ትላለህ? አሁን በዚህ ጊዜ 2013 በዚህ ወር ምን ትላለህ? መቼ ነው የሚል፣ ከእግዚአብሔር እግር ስር የማይጠፋ እግዚአብሔር ይፈልጋል። ይፈልግ። ይሄን ብቻ የሚያደርግ አይደለም። አንድ በጣም ደግሞ በዚህ ወር በዛኛው ወር ይመስለኛል ትንሽ ቆይቻለሁ። አንድ ቃል በጣም ሳነብ ገረመኝ። መሳፍንት ምዕራፍ 1 አላነበውም፣ እንዲሁ በቃል እነግራችኋለሁ። መሳፍንት ምዕራፍ 1 ማለት ከኢያሱ በቃ አርጅቶ ወደዛ ገብተው ስለ ነገዶቹ ያወራል። ነገዶቹ ታውቃላችሁ፣ ሁለት ተኩል ነገድ ዮርዳኖስን ከመሻገሩ በፊት እዛ ማዶ ብዙ ከብት ስላለ ለከብቶቻችን የሚመቸው ቦታ ይሄ ነው ብለው እዛ ቀርተው ዘጠኝ ነገድ ከተኩል ደግሞ እዚህ ተሻግረው መጥተዋል። ተሻግረው የመጡትን ነገድ ሙሴ አስጠንቅቋቸዋል። ምን አላቸው? ወደዚያች ሀገር ስትገቡ ሀገሪቱ ላይ የሚኖሩትን ሰዎች ሙሉ ለሙሉ አሳዳችሁ አስወጧቸው። ካላስወጣችኋቸው ሰዎቹ ለዓይናችሁ ስንጥር ለጎን ውጋት ይሆኑባቸዋል፣ አማልክቶቻቸው መሰናክል ይሆኑባቸዋል ብሎ ነግሯቸው። ግልጽ ነገር ምንድን ነው ያላቸው? ስትሄዱ ከአንድ ሰው ጋር ተስማምታችሁ ለመኖር እንዳትሄዱ፣ አስወጣችሁ። ያንንም አስወጣው፣ ያንንም አስወጣው፣ ያንንም አስወጣው። አንድ ሰው እንዳይቀር፣ እንዳይቀር፣ አንድ ሰው አስወጧቸው፣ አስወጧቸው፣ አስወጧቸው። አንድ ሰው እንዳይቀር። ከዛ ግን ሰዎቹ ገቡ፣ ተዋጉ። ጦርነቱ ላይ አንዳንዱ የብረት ሰረገላ ስለነበር ነው አልቻሏቸውም። አንዳንዱ ተዋጉ፣ ግማሹን አስወጡና ግማሹን አቃታቸውና አብረው ኖሩ። እስራኤል በበረቱ ጊዜ ያስገብሯቸው ነበር። አንዳንዶቹ